ሰላም ሰላም ቤተሰብ እንዴት ናችሁ? ደህና ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። ክብሩ ይስፋ። እንዴት ናችሁልኝ? በያላችሁበት ሰላም እግዚአብሔር ብዝት ብዝዝት ይበልላችሁ። ውድ ቤተሰቦቼ ቆይታችሁ ሁላ ሰላም ነው ወይ? ከሀገርም ከሀገር ውጭም ያላችሁ ቤተሰቦቼ በያላችሁበት ሰላም እግዚአብሔር ብዝት ይበልላችሁ። እንዴት ናችሁልኝ? አዲሱ ዓመት እንዴት ነው? እንዴት እየሄደላችሁ ነው? 2018 በአዲስ ዓመት አዲስ ነገር ትላላችሁ አይደለም? አዲስ ነገር በ2017 ያላሳካነው በ2018 ግድ ነው። እንደኔ አበባ የሚወድ ማን ነው? እኔ በጣም የምወደው አበባ እሺ፣ ይኸውላችሁ እንዴት ነው ግን የምትጠቀሙት? ጊዜያችሁን እንዴት ነው የምትጠቀሙት? በስደት ያላችሁ እህቶቼ ማለት ነው፣ እንዴት ነው የምትጠቀሙት ነው? ለምሳሌ ቤተሰብ ያለበት ቤት ያላችሁ ልጆች እንዴት አድርጋችሁ የምትጠቀሙት ጊዜያችሁን? እኔ አሁን ይኸው እነሱ ወደ ትምህርት ቤት ሲጠፉልኝ ግቢውን ፏፏ እያረኩ ነው። ፏፏ የዛን ያህል አይደለም ዛሬ ግን የሚሞቀው ማለት ነው። እግዚአብሔር ይመስገን። ተመልሰው ከመጡ አያሰሩኝም። ትንንሾች ልጆችም አሉ ልክ እኛ ጋር መዋዕለ ሕጻናት ምናምን የሚውሉ ትናንሾች አሉ። ልክ እንደዛ እዚህም መዋዕለ ሕጻናት የሚውሉም አሉ ከትልልቆች ውጪ ማለት ነው። እኔ በአጋጣሚ ቤተሰብ ያለበት ቤት ነው ያለሁት። በእንዲህ መልኩ ነው የምጠቀመው። እናንተ በምን መልኩ እንደምትጠቀሙ ባላውቅም ማለት ነው። ሌላው ስራ ቁጭ ብሏል። በመጀመሪያ ይቺን እንዲህ ፏፏ አድርጌ አሁን ግቢን ፏ አደረግኩ፣ አጣጠብኩኝ። አሁን ደግሞ የኛ ግቢ አበባ አለ። የእሱ ቅጠል ምናምን ያቆሽሸዋል ማለት ነው እየወረደ። ስለዚህ ጨሌ ምናምን ስላለ ያችሁ ጨሌዎቹ ያቆሽሸዋል። ካጠብኩ በኋላ አጽደዋለሁ ማለት ነው። እዛን አነሳሳለሁ። ለምን ይቆሽሻል? ስለሚያቆሽሸው ማለት ነው ቅጠሉ እየወረደ። እና እንዴት ናችሁልኝ? እናንተ በምን መልኩ ነው የምታካሄዱት ስራችሁን? ሳትጨናነቁ ምናምን ፏ ብላችሁ በመጀመሪያ የሚብሰውን ነገር ለምሳሌ እንደኔ ትናንሽ ልጆች ያሉበት ቦታ እነሱ እያሉ ማጽዳት ውጭ ላይ በጣም ከባድ ነው። አሁን እኛ ምድርና ፎቅ ነው። ስለዚህ ለመጫወት የት ነው? እታች ምድር ላይ ነው ብዙ ጊዜ የሚያሳልፉት ማለት ነው። እነሱ ግቢ ውስጥ አሉ ማለት ቤት ውስጥ አሉ ማለት በአጠቃላይ ግቢ እብድ ይመስላል እንጂ ማጽዳት አይቻልም። ለምን ሲሯሯጡ ይወድቃሉ። እኔ በውሃ ነው የማጥበው፣ ጥብ ነው የማደርገው። እንደ መጥረግ ምናምን አይደለም። ግቢያችን ለመጥረግ ይመቻል፣ ግን አይ ጽድት አይልም የሆነ በዚህ መልኩ እንደ ሴራሚክ ነገር ስለሆነ ማለት ነው የተነጠፈበት። ስለዚህ ነጭ ስለሆነ ደግሞ መጥረጉ የዛን ያህል ጽድት ስለማያደርገው እንደገና ደግሞ ከእኔ አልወድም መጥረግ። ትላላችሁ መጥረግ ምናምን አልወድም። እንደዚህ ማጠብ ነው የምወደው። እግዚአብሔር ይመስገን የሚጠረግ ግቢ አላደረገኝም። የውሃ ችግር የለም። እንደዚህ ዋናው ነገር ጽድት ይበል እንጂ ውሃ ለምን እንዲያረግሽ ለምን እንዲያፋሰሽው እንዲህ ምናምን አይደለም። ግን ብቻ ጽድት ያለ ነው ይሁን። እና ውዶቼ፣ ማሮቼ፣ ፍቅሮቼ ያላ ተራዱ እስኪ ተራዱ እስኪ ምን አለ አሁን ይችን ራሱ ብቻ አልወድም እኔ ጠረጋ ነገር። ታዲያ እነዚህ እንዴት አድርጋቸው መጥረጊያ በሉት እየጠረገ ሄደ። እና እኔ የምጠቀመው በዚህ መልኩ ነው ትላላችሁ። እንደዚህ ወጣ ሲሉላችሁ የውስጡን ውስጥ የምትሰሩትን ነገር አሁን ጽዳቱ ጥሩዬ እናቴ 5 ሰዓት ነው የተነሳችው። እያንዳንድሽ ማለት ነው። ተኝታ አደር የመሰለሽ ማታ ታመሻለች። 5 ሰዓት ትነሳለች።
ለተማሪዎቿ ቁርስ ትሰራለች። ከዛ እነሱን ታበርና ወደ ትምህርት ቤት እና ከዛስ አሁን ቆይ ሌላው ይቀመጥ፣ የፎቁ ይቀመጥ፣ የፎቁ ጽዳት ቁጭ ይበል። ምሳ ሰዓትም አሁን ይደርስልሻል አቶ ጥሩዬ። ግን በመጀመሪያ ይህንን አጽጂ ብላ ተነሳች ማለት ነው። ወደ ጠባ ወደ ስራው እነሱን አስወጥታ ወደ ትላላችሁ። ሰዓት አሁን ይደርስልሻል። ተሯሯጭ እኮ ነው። ግን ለመሰላችሁ ግቢው እብድ መስሏል። ራሱ ራሳችን ከትምህርት ምናምን ያበሳብሉታል። አሁንም ያሳብሉታል ሲመጡ እነሱ። ግን ያው ግድ ግድ ነው፣ በቃ እንደዛ ነው። ሄይ ሄይ ትላላችሁ። እዚህ ጋር ጽጌረዳ አለ፣ ግን እቺ አበባዋ እንትን ብላለች፣ ረግፋለች አበባዋ። እዚህ ጋር ቲና አለ። አያችሁ፣ ትታያችኋለች። ትንሾች ናቸው ግን ቲና አለ። እንደገና ደግሞ ምን አለ መሰላችሁ? አበባ እዛ ጋር አሳያቻችኋለሁ። እዚህ ጋር ደግሞ ሪሜን አለ። ተቃጥፎ ነው ግን ይሄ ገና ነው። ይሄ አልደረሰም። እሱንም እንደዚህ አጸዳለታለሁ። ፏፏ ነው የምን ፏፏ ፏፏ እንዲህ እንደኔ እኔ ጋር እንደዚህ ማለት እንዲህ ብቻቸውን የሚሰሩ ልጆች እንደዚህ አድርጋችሁ ተጠቀሙ። እሺ፣ እኔ ጋር እኮ ህፃንም ልጅ አለ፣ ግን አሁን እሱ ተኝቷል። እሱ ሲነሳ ደግሞ ይቀጥላል ስራው። ስራ በስራ ላይ ትላላችሁ እያንዳንዳችሁ ማለት ነው። እና እንደዚህ ጊዜያችሁን በእንደዚህ ተጠቀሙ፣ አትጨናነቁ። እሺ፣ በሰው ሀገር ላይ ጭንቀት ይሄንን ምን ጊዜ እንደዚህ አደርሰዋለሁ፣ ይሄ ምን ጊዜ እንዲያደርግ ጨርሰዋል። እንዲሁ ጭንቅላታችሁን ነው የምታዞሩት። እግዚአብሔር ሳትጨናነቁ በቃ ፕሮግራም እያስኬዳችሁ በመጀመሪያ የሚብሱ አሁን ይሄ ግቢ በጣም ስለባሰበት አሁን ተጠርቷል። እናቴን እውነት ለመናገር ማለት ነው ስምንት ቀን ራሱ አልሞላውም፣ ግን በቃ ልጆቹ የሚያሰሩት ነገር ኬት እንደሚያመጡት ራሱ አታውቅም። አሁን የኛ ግቢ ጽድት ያለ ነው፣ ግን አሁን ትንሽ ይቺ ልማት ነገር ስላለ አፈሩን ምን በዛ ላይ ደግሞ አሲር ምናምን ውጭ ላይ ይዞ ይወጡና ይደፋፋሉ። ሲደፋፉ ያ ደግሞ እዛው ጋር ነው እንትን ይዞ ቁጭ የሚለው ማለት ነው። ባይስክል ምናምን ይነዳሉ። እሱ ደግሞ አልኳችሁ የሆነ ቀለም ነገር ጥቁር ቀለም ምናምን እንደ የሚለቅ አለ። እሱ የሆነ መስመር መስመር አብጅቶ ማለት ነው። በሴራሚኩ ላይ በጣም ያስጠላል። እንደዛ ሲያቆሽሹት ያው ለህሊና አድርጊ ከሚባል በፊት እኔ ቀድሜ ለምን አላደርገውም የሚለው ነገር አለ አይደል? በእንደዛ መልኩ ሳትጨናነቁ እንደዛ ጽድት ፏፏ አድርጉ። እዚህ ጋር አይታያችሁም? አይታይም። ፀሐይ ትንሽ አለ፣ ያው ቤዛን ያህል አይደለም፣ ግን እግዚአብሔር ይመስገን ዛሬ እንደው አይመጣም። ጽጌረዳዋ በእናታችሁ አብባለች። እዚህ ጋር ያለችው ደስ ስትል ትላላችሁ። እንደዚህ እንዲህ እንደዚህ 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 ነገር ግን አሁን እንትን ቢሆን ማለት ነው፣ በጣም ኃይለኛ ፀሐይ ቢኖር ማለት ነው አላጸዳም፣ አላጥብም። መቼ ነው ብትሉኝ እንትን ሲሉ ሲተኙ ማታ እውነቴ የዛን ሰዓት በር አለው በቃ አጥባለሁኝ። ምክንያቱም እነሱ እያሉ ጭራሽ እኔ ግቢ አላስብም ነገር ፍለጋ ካልሆነ በስተቀር ማለት። እዚህ ጋር ናና አለ። ናና ትወዳላችሁ? ናና እኔ በጣም እወዳለሁ። ሁላችን ደስ ስትል እዚህ ጋር ጽጌረዳ ናት፣ ግን እንትን አላለችም። ይህ አራዳ ቢጫ ደስ ስትል እያንዳንድሽ ማለት ነው። እያንዳንድሽ እንደዚህ ተጠቃሚ፣ ጭንቅላሽን አታዙሪ እሺ። የስደቷ እህቴ እንዲህ የባሰውን ነገር እንዲህ ታስኬዱና ከዛ ደግሞ ያንን በሂደት ቢያንስ ያኛው ሲመጡ ያው እየቋወጡትም ቢሆን የሚቀድመውን አስቀድምና ጨርሰዋል። መጨረሻ አይቀርም ስራው ቢበዛ ምንም ቢል፣ ግን ስታስኬዱ ስራችሁን በሂደት በእቅድ በእንደዚህ መልኩ አብሶ ግቢ እንትን እንደዚህ ግቢ ማለት ነው። ይኸው በዚህ መልኩ ስለሆነ አሁን እዚህ ላይ የሆነ ነገር ሲኖር እንዲህ እንደሚያስጠላ በዛው የማይለቅ ራሱ አለ። ይታያችሁ ከሆነ መስመር ጥቁር ጥቁር ነገር አለው። እሱ ምንድን ነው እንትን ስለሚያደርጉ ባይስክል ስለሚነዱ ከዛ ነው ለዛ እንትን ቀለሙ ይለቃል። የሆነ እንዴት እንትን አላውቅም ብቻ እሱ መስመር ይዞ ቁጭ ይላል። ከዛን እንትን እያሉ እነሱ እሱ በጣም ነው የሚያስጠላው። እንግዳ ምናምን የሚመጣ ከሆነ ቤታችሁ አሁን የኛ እንግዳ ቤት ነው። እንደዛ ሲሆን ደግሞ ሰው የሚያየው ግቢ ነው ያለሁባቸው ደግሞ እንደዛም በዝቶ እያዩ ጽድት ካላለ አይ ጥሩዬ በይ በርቺ አትሉም ታዲያ እናንተ ምንድን ነው አታበረታቱም እንዴ? ምን አለ አንዳችሁ እንኳን መታችሁ ብታግዙ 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 ምን አለበት? ምን አለበት? ውዶቼ ፍቅሮቼ ማሮቼ። ይቅርታ አልመች ሲለኝ እዚህ ጋር አስቀምጡ። ታዲያ እዚህ ጋር መጫወቻ አለ፣ መጫወቻ አለ የሚጫወቱበት። የኛ ግቢ እኮ እያንዳንድ ፋፋ ያለ ግቢ ነው። ዝም ብሎ ግቢ ይመስላል። ኧረ እባክሽ እንደምትሉ አውቃችኋለሁ። እንታወቅ የለ እኔና እናንተ እንታወቃለን። ምን እንጠጣጣለን? ደረጃዎቹ እንደዚህ ትንሽ ትንሽ መጫወት የሚፈልግም ካለ መጫወት ይችላል። አስጎበኛችኋለሁ። ግቢያችንን ዘመዳዊ ያለሽ እያለሽ አሳይሻለሁ። ሀገር ስገባ ደግሞ ታዲያ እንደዚህ ለፍተንማ ካልየለንማ ጉድ እኮ ነው። ኧረ ተይ እባክሽ አትንቀባረሪ። ተይ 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 ግድ የለሽም ተይ። እንቀባረር ነው እንጂ እስካለው ድረስ ይሄ አይደል እንዴ? እስካለው ድረስ ምን ይሆናል? ፏ ነው ፏ ዝንጥ ስራሽን እየሰራሽ ዝንጥ ስራው ዝንጥ እያለብሽ አንቺ ዝነጫለሽ። እኔ ዘነጥኩ እየዘነጠብሽ ጥሩዬ። እና ውዶቼ እንግዲህ እንደዚህ ነው የሰው ሀገር። መጫወት ከፈለጋችሁ ምናምን ፏፏ ዘና ዘና እያላችሁ እንደዚህ ማለት ነው። እንዲህ ነው። እንዲህ እንደዚህ እንደዚህ ነው። እንደዚህ እንደዚህ ነው። እንደዚህ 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 ነው። እያንዳንድሽ የኛ ግቢ እኮ ነው ችግሩ። አሁን እንደዚህ ጨሌው ላይ እንደዚህ እንደዚህ ቆሻሻ ሲሆን ያስጠላል። አይ እንደው እግዚአብሔር ይመስገን ስለ ሁሉም ነገር ክብሩ ይስፋ። የድንግል ማርያም ልጅ እሱ ኃይል ስለሆነ ሁሉንም አይደክመንም። ለምን እሱ ከኛ ጋር ስለሆነ ማለት ነው። እና ውዶቼ በርቱ፣ ጠንክሩ፣ መጨናነቅ አቁሙ። ጥሩ አይደለም። ራሳችሁን እየጠበቃችሁ እንደዚህ በቃ መቼ ጨርሰዋለሁ፣ መቼ እንደዚህ ያደርገዋል። አሁን ምሳ ሰዓት አሁን ጥሩዬ ለምን ትጨናነቃለች? ይህን እንትን ብላለች። አሁን ካደረሳት ታጸዳለች ፎቁን ወጥታ፣ ካላደረሳትስ በመጀመሪያ ምሳ ትሰራለች። አለቀ። ምሳዋን ሰርታ ከዛን ወደዛ ወደ ጽዳቷ በቃ። ታዲያ እንደ መሞት አለበት እንዴ ታዲያ? ታሾፋላችሁ እንደ እያንዳንዳችሁ። ስለዚህ ዘና እያላችሁ ሰዓታችሁን ተጠቅማችሁ ራሳችሁን እየጠበቃችሁ ብሉ፣ ጠጡ፣ ብትታመሙ ማለት ነው። ስራ መስራት ሆነ በሽታውን መቋቋም አትችሉም ካልበላችሁ ካልጠጣችሁ ማለት ነው። እኛ በተፈጥሯችን ይሁን ወይም ያመጣነው ተለምዶ ይሁን አላውቅም፣ ግን አብሶ ኢትዮጵያኖች ምግብ ላይ ጠዋት ተነስቶ የለም አንቺ አሁን ታወሪያለሽ፣ አንቺ ስለ ትሉ ትችላላችሁ። እኔም ያው ነኝ፣ ግን ሲበዛ ግን ጥሩ አይደለም። ጠዋት ተነስተን እንደዚህ ለእህል አይደለም ለስራ ነው እንደዚህ የምንስገበገበው፣ ግን ሲበዛ ጥሩ አይደለም። ብንታመም አንቋቋመውም። እግዚአብሔር ነው በመሰረቱ እሱ ሁሉን ነገር እንድንቋቋም የሚያደርግን፣ ግን ከባድ ነው። ከስራ ጋር ማለት እረፍት የለም፣ እረፍት የለም። በቃ አሁን እንደዚህ እንደምታዩት እንግዲህ ሰዓት ወደዛ ነው የሚሄደው። አሁን ረፍዷል በጣም እኛ ጋር ሰዓት። ከዛ አሁን ወደዛ ስራችንን ስንል ሳንበላው ምሳ ሰዓት እንደርሳለን። ምሳ ሰዓትም በሆነ እናሳልፈውና በቃ ብቻ እንደ እያለን ራሳችንን እንጎዳለን። እና ግን ራሳችሁን እየጠበቃችሁ ስራውን ሲበዛባችሁ ሳትጨናነቁ በቃ እንዴት አድርጌ እንዴት መቼ ጨርሰዋለሁ የሚለውን ሳይሆን በምን መልኩ ላስኪደው የትኛውን አሁን ይሄ ግቢው ቢያንስ ፊት ለፊት ላይ ነው ያለው ታውቃላችሁ። ፊት ለፊት ነው ሁሉ ነገር የሚታይ ነው። እንግዳ ያለባችሁ እንግዳ እንደዚህ ቤታችሁ ላይ የሚመጣባችሁ አሁን እኔ ጋር ሁሌ እንግዳ ይመጣል። ልጆቹ እንደዚህ እንትን ሲሉ እንደው ግድ በ8 ቀን አንድ ቀን ግዴታዬ ነው ማጽዳት። ግን እዛ የማልደርስበት ቀን አለ። አሁን አልደረስኩም። ለምንድነው? አቆሸውታል። በዛ ላይ እንግዳ ቤት ነው። ሲመጣ ሰው የሚያየው ግቢውን ነው፣ ከውጭ ነው የሚመነጥራችሁ። በዛ ላይ የኛ ግቢያችን ስለሚመች ይሁን አላውቅም፣ ውጭ ላይ እንደዚህ ምሽት ምናምን ላይ እንደዚህ መቀመጥ ይወዳሉ። ውጭ ላይ ተፈርሾ ምናምን አስባችኋል። ስለዚህ ያን ነገር እንትን ትሉና ያን ሌላውን እንቅልፋችሁን አታችሁም ቢሆን ቀስ ብላችሁ ውስጥ ያለውን ትሰራላችሁ። ግን መጨናነቅ መፍትሄ አይሆንም። እሺ ውዶቼ፣ ማሮቼ፣ ፍቅሮቼ፣ እኔ እንደዛ ነው የምለው። ምክንያቱም ተጎጂዎቹ እኛ ነን። ከፈጣሪ በታች ደግሞ ለራሳችን ያለነው ራሳችን ነን። እየሮጥን እየተሯሯጥን ቢሆን የተወሰነ ነገር ቀነስ አድርገን ውሃ ራሱ ከጠጣን ከመድኃኒዓለም ጋር ኃይል ይሆነናል እላችኋለሁ። እዚህ ጋር ደግሞ እንትን ዛጥር እሱ ይህን ይመስላል። እግዚአብሔር ይመስገን፣ ክብሩ ይስፋ። አሁን ግቢዬን ጨርሻለሁ። ስለዚህ ወደ ሌላ ስራ መቀጠል ነው። እንግዲህ ውዶቼ በሰው ሀገር እረፍት የለም፣ ግን እረፍት ይኖራል ብዬ ሳይሆን እራሳችንን ሳናጨናንቅ እንዴት መስራት እንዳለብን ነው። እኔ የምጠቀመው በዚህ መልኩ ነው። እናንተ እንግዲህ በምን መልኩ እንደምትጠቀሙ አላውቅም። የራሳችሁን ልምድ ደግሞ comment ላይ እጠብቃለሁ። እኔ በዚህ መልኩ ነው ብትሉኝ ደስ ይለኛል። ከኔ የተሻለ ነገር ካለም እኔም ከእናንተ ልምዱን ለመውሰድ ማለት ነው። በርቱልኝ። እግዚአብሔር በያላችሁበት ሰላማችሁን ያብዛላችሁ። በጣም ወዳችኋለሁ። ስለነበረን ቆይታ እግዚአብሔር ስም የተመሰገነ ይሁን፣ ክብሩ ይስፋ። ሁላችንንም በያለንበት እሱ ይጠብቀን። መልካም የስራ ሰዓት ይሁንላችሁ። ሰላም ቆዩ።